وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في السيرة النبوية على صاحبها أفضل الصلاة وأتم التسليم. حنين ጨርሰን ወደ ما بعد حنين የሄድን ነው ያለነው። ርዕሱ البعوث والسرايا بعد الرجوع من غزوة الفتح ይላል። ያው እንግዲህ ፈትሕ ጋር ተያይዞ ሑነይንን፣ ጣኢፍን፣ አውጣስን አይተናል። ከፈትሑ መካ ከተመለሱ በኋላ ረሱሉ ዓለይሂ ሰላቱ ወሰላም የላኳቸው ቡዑሶችና ሰራያዎች አሉ። እነሱን እናያለን ይላሉ አልካቲብ ረሂመሁላህ። وبعد الرجوع من هذا السفر الطويل ከዚህ ከረጅም ጉዞ ከተመለሱ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ይላሉ አናጂሒ ማለት ውጤታማ የሆነ ከረጅም ጉዞ ምለሳ ከተመለሱ በኋላ ይላሉ። ናጂህ ማለት ውጤታማ የሆነ እንግዲህ አልፈትሁል አዕዘም እንዳሳለፍነው ሁሉ ከገዘዋቶች ሁሉ በላይ የሁሉም ማሰሪያ ፈትሑ መካ ነው። መካ አቅደስ ቢቃዒል ዓለም ስለሆነች እሷ ዳረል ኢስላም መሆኗ ከዛ የበለጠ ፈትሕ የለም ብለናል። ናጂህ ያለው ለዛ። ከዛ ከተመለሱ በኋላ አቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢልመዲና፣ እዛው መኖሪያቸው መዲና ረሱሉ ዐለይሂ ሰላቱ ወሰላም ተቀመጡ ወይም ቆዩ ይላል። የስተቅቢሉል ውፉደ የሚመጡ እንግዶችን እየተቀበሉ፣ ወየብዓቱል ዑማለ ሰራተኞችን ዘካ የሚሰበስቡትን እየላኩ፣ የዓሚል ጀምዕ ዑማል፣ ወየቡሱ ዱዓተ ወደ እስልምና ጥሪ የሚያቀርቡ ዱዓቶችን እያሰራጩ እየላኩ ማለት ነው። በስ ማለት ማሰራጨት፣ በየአቅጣጫው መላክ። ወየክቢቱ መን በቂየ ፊህ ልእስትክባር ኩራት የቀረበት ሰው ደግሞ ካለ እሱን እያሳነሱ፣ የክቢቱ ማለት ይዚሉ አን ድኹሊ ፊ ዲንላህ በአላህ ሃይማኖት ከመግባት ኩራት ያለባቸው ሰዎች ካሉ ደግሞ እነሱን እያሳነሱ መዲና ላይ ቆዩ ይላል። ወልእስቲስላም ሊልአምር ልዋቂዕ አለዚ ሸሃደትሁ ልዓረብ ወሃከ ሱረተን ሙሰገረተን ሚን ዛሊክ አጠር ያለ ሱራ እሰጥሃለሁ እንካ ይላሉ። ሀከ ማለት ያዝ እንካ ማለት ነው። መጀመሪያ አልሙሰዲቁን ይላሉ፣ ዘካ የሚሰበስቡ ሰዎች። ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ ከሑነይን የተመለሱት ከጅዕራና ዑምራ ካረጉ በኋላ ዙልቅዒዳ ሊያልቅ 6 ቀን ሲቀራው ነው ወደ መዲና የገቡት ብለናል። ስለዚህ 8ኛው ዓመት እያለቀ ነው። ዙልቅዒዳ አልቆ 11ኛው ወር ነው በአረበኛ አቆጣጠር ዙልቅዒዳ፣ ዙልሒጃ 12ኛው ወር። ከዛ በኋላ 9ኛ ዓመት ሊገባ ነው ሙሐረም፣ ጉረት ሙሐረም 19ኛው ዓመት ይገባል። አዲስ ዓመት ስለሆነ ዘካ ሰብሳቢዎች ረሱሉ ዓለይሂ ሰላቱ ወሰላም ሊልኩ ነው። ቀድ ዐረፍና ሚማ ተቀደመ ይላሉ፣ ካለፈው ተገንዝበን አውቀናል። አነ ሩጁዕ ረሱልላሂ ሰለላሁ ዐለይሂ ወሰለም የረሱሉ መመለስ ኢለል መዲነቲ ወደ መዲና መመለሳቸው ከሑነይን ካነ ፊ አዋኺሪ አያሚ ሰነቲ ሳሚና 8ኛው ዓመት ሚነል ሂጅራ መጨረሻው አካባቢ እንደሆነ አስታውሰን አውቀናል ይላሉ። ቅድም ያልኩት ማለት ነው። ፈማ ሁወ ኢላ አን እስተሀለ ሂላሉል ሙሐረሚ ሚን ሰነቲ 9 ሚነል ሂጅራ። እንግዲህ ከተመለሱ በኋላ ወዳውኑ አዲሱ ዓመት ወይም የአዲሱ ዓመት ጨረቃ ታየ፣ የሙሐረም ጨረቃ ማለታቸው ነው። በ9ኛው ዓመት ወበዐሰ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሙሰዲቂነ ኢለል ቀባኢል ዘካ ሰብሳቢዎችን ወደ አረቦች በሙሉ ልከዋል። እንግዲህ ሙሰዲቅ በተኽፊፍ ሷድ፣ ሷዱን በፈትሕ ብቻ ከቀራ ነው ሳዒ ማለት ነው፣ ዘካ የሚያሰባስብ ሰራተኛ። ሷዱን ደግሞ ከሸደድ ነው ዘካ የሚሰጥ ሰው ማለት ነው። ሙሰዲቅ ታልና ሸባብ ምን ይሆናል? ዘካ ሰጪ። ኢነል ሙሰዲቂነ ወልሙሰዲቃት ይላል አላሁ Subhanahu Wa Ta'ala في ሱረት አልሐዲድ። ወአቅረዱ ላህ ቀርደን ሐሰነን ዩዳዓፉ ለሁ ወለሁም አጅሩን ከሪም። እዛ ላይ ሙተሰዲቅ ነበር። አንዲቱ ታ ወደ ሷድ ትገለበጥና ሷድና ሷድ ይዳገሙና ሙሰዲቅ፣ ይሄ ሙሰዲቅ ነው ዘካ ሰብሳቢ አሁን የተፈለገው። ወሃዚህ هي قائمتهم ስም ዝርዝራቸው ዘካ እንዲይዙ የተላኩ እነዚህ ወደፊት የሚመጡት ናቸው ይላሉ። አንደኛ ዑየይነቱ ብኑ ሒስኒን ኢላ በኒ ተሚም ፈዛሪ ነው። ያው በኑ ተሚምና ፈዛራ እዛው ቡጡንና ያው የተያያዙ ናቸው። ወደ በኑ ተሚም ዑየይና ብኑ ሒስን የተባለ ሰውዬ ላኩ ዘካ እንዲሰበስብ። ሁለተኛ የዚድ ብኑ ልሑሰይኒ إلى أسلم وغفار፣ ጊፋርና አስለም ወደ ተባሉ ቀቢላዎች የተላከው ሰውዬ የዚድ ብኑ ልሑሰይን። ዓባድ ብኑ በሺር አልአሽሃሊ من بني ዓብድል አሽሃል አንሳሪዎች ናቸው። እሱ إلى سليم ሙዘይና፣ ሙዘይናና ሱለይም ወደ ተሰኙ ቀቢላዎች ዓባድ ብኑ በሺር፣ አባድ ብኑ በሺር ይላል ሰውየው። የታወቀው አባድ ብኑ ብሽር ነበረ። ያጽፏል እዚህ ላይ አባድ ብኑ ቢሽር አልአሽሃሊ። طيب ራፊዕ ብኑ መኪስ አራተኛ إلى ጁሃይና፣ ጁሃይና ወደ ተሰኘ ቀቢላ ራፊዕ ብኑ መኪስ። ዓምር ብኑ ልዓሲ አምስተኛ إلى بني ፈዛራ። እንግዲህ በእናቱ በኩል ወደዛ ይገባል ብለናል። ዓምር ብኑ ልዓሲ ከአሁን በፊት ዘከርነው ገዝዋ ላይ ወደዛ የተላኩበት ምክንያት። ስድስተኛ አድሐክ ብኑ ሱፊያን إلى بني كلاب። ይህ እንግዲህ አሁን ቀድመው ሰልመዋል እያልን ነው። በኋላ ደግሞ የሚያመጣው ነገር ይኖራል። المهم ሲራ ላይ ጀምዕና ተርቲቡን ማወቅ የግድ ስለሚል ቢሽር أو በሺር ብኑ ሱፊያን إلى بني كعب፣ እብኑ ሉጥቢያ አልአዝዲ إلى بني ዙቢያን وحسبه الرسول صلى الله عليه وسلم። ይሄ እብኑ ሉጥቢያ የሚሉት ሰውዬ ወደ በኑ ዙቢያን ተልኮ ሁለት አይነት ገንዘብ አመጣ። አምጥቶ ለረሱል عليه الصلاة والسلام ይሄ የዘካ የሰበሰብኩት ነው፣ ይሄኛው ደግሞ ለኔ የተሰጠኝ ነው አላቸው ለረሱሉ عليه الصلاة والسلام። እዛ ላይ ተቆጡ ረሱሉ عليه الصلاة والسلام። አንድ ሰው ዘካ ሰብስብ ብለን ስልጣን ስትሰጠው ግማሹ የኔ ነው ግማሹ የእናንተ ነው ምን አባባለው? ጀባታ ይመጣለት እንደው እናት አባቱ ቤት ቁጭ ብሎ አይመለከትም ወይ? ይሰጥ አይሰጥ ስልጣንን ሽፋን አድርጎ የሰው ገንዘብ ለምን ይሰበስባል ብለው ረሱሉ عليه الصلاة والسلام حسبه محاسبة شديدة። ስለዚህ ዑማሎች ከተጠረጠሩ ይታሰባሉ፣ ያሸባብ ሂሳብ ውስጥ ይገባሉ፣ ተሳሰቧቸዋል። በትክክል ከተገኙ ይጸድቃሉ። በዛው በስልጣናቸው ላይ ከርሞም እነሱ እንዲሰበስቡ ይደረጋል። ሌላ ሙሽኪል ካልተገኘ ኸይነው ከተገኘ ይሻራሉ። መኸየናቸው ወደ ምን ይጋብዛቸዋል? ወደ መሻር። ስለዚህ እብኑ ሉትቢያ ቅሶቱሁ ማዕሩፋ ወደ በኑ ዙቢያን ተላከ ይላል። አልሙሃጅር እብኑ አቢ ኡመያ ኢላ ሰንዓአ፣ አልሙሃጅር እብኑ አቢ ኡመያ የተሰኘ ሰሃቢ እሱም ደግሞ ወደ የመን፣ ሰንዓ ማለት የየመን ርዕሰ ከተማ ሰንዓ ይባላል። ወኸረጀ ዐለይሂ አልአስወዱ አልዓንሲ ወሁወ ቢሃ፣ እዛ ዘካ ለመሰብሰብ እንደሄደ ይሄ ሰውዬ አልአስወዱ አልዓንሲ ነብይ ነኝ በማለት ወጣ ይላል። في آخر ليلة من حياة الرسول صلى الله عليه وسلم قتل። ረሱሉ عليه الصلاة والسلام ሳይሞቱ መገደሉን ተናግረው ነው የሞቱት። አልአስወዱ አልዓንሲ كان متنبئا باليمن። አስረኛ ዚያድ ብኑ ለቢድ إلى ሐድረመውት፣ ሐድረመውትን من مدن اليمن ነው። ወደ የመን ደግሞ ወደ ሐድረመውት የተላከው ዚያድ ብኑ ለቢድ። 11ኛ ዓዲይ ብኑ ሓቲም إلى ጠይ وبني أسد፣ ወደፊት ይመጣልናል قصة إسلامه። ዓዲይ ብኑ ሓቲም አጣኢ የሓቲሙን ጣኢ ልጅ። ሓቲም እንግዲህ أجود العرب የሚባለው በድሮ የዚህ ሰውዬ አባት ነው። ልጁም ቸር ነበር ይባላል። እሱ እንግዲህ ጣኢ ይላሉ፣ ሻዝ ነው። ጠይኢይ ነበር የሚባለው ጣኢ من ጠይእ ነው። እሱ ወደ ቀቢላዎቹ ወደ ጠይእና ወደ በኒ አሰድ ዓዲይ ብኑ ሓቲም። ማሊክ ብኑ ኑወይራ 12ኛ إلى بني ሐንዘለተ፣ በኑ ሐንዘላ ወደሚባሉ ማሊክ ብኑ ኑወይራ። 13ኛ አዚብሪቃን ብኑ በድሪን إلى بني سعد إلى قسم منهم፣ ወደ በኑ ሳዕድ ሁለት ሰዎች ናቸው የተላኩት። አንደኛው ክፍል ወደ አንደኛው ክፍል አዚብሪቃን ብኑ በድር። 14ኛ ቀይስ ብኑ ዓሲም إلى بني سعد إلى قسم آخر منهم፣ ለሁለት ተከፍለው በዛ ያሉ ቀቢላዎች ስለሆኑ ወደ ግማሻቸው ዚብሪቃን ብኑ በድር፣ ወደ ሌላው ደግሞ ግማሽ ቀይስ ብኑ ዓሲም። 15ኛ አልዓላ ብኑ አልሐድረሚ إلى البحرين፣ ባሕረይን ወደሚባል ደግሞ አልዓላ ብኑ አልሐድረሚ። ከዛ በኋላ ولاه عليها ዘካ እንዲሰበስብ ልከውት ነበር። በኋላ ደግሞ እዛው ባሕረይን ላይ ዋሊ አድርገውት እዛው ላይ ይኖር ነበር። وفاته قرب وفاة رسول الله صلى الله عليه وسلم። አልዓላ ብኑ አልሐድረሚ ረሱሉ عليه الصلاة والسلام የሞቱ አካባቢ ነው የሞተው ይባላል። ብዙ አልቆየም። 16ኛና የመጨረሻ ዓሊይ ብኑ አቢ ጣሊብ إلى ነጅራን፣ ነጅራን የነሳራ ሀገር ነው ብለናል። ከአሁን በፊት አሳልፈናል። በጣም ብዙ ቀሪያ ያለው ነበር። ግማሾቹ ሰልመው ግማሾቹ አልሰለሙም። ለሰለሙትም ላልሰለሙትም አልይን ነው የላኩት ረዲየላሁ ዐንሁ። የተሰለሙት ዘካ እንዲሰበስብ ካልሰለሙት ጅዝያ እንዳሰባስቡ አልይን ወደ ነጅራን ኢላ ነሳራ ነጅራን ላኩ። በይነ اليمن ወመካ ያለ አገር ነው ብለናል ከአሁን በፊት። لجمع الصدقة والجزية كليهما ቅድም ባልነው መሰረት ከሰለሙት ዘካ ካልሰለሙት ጅዝያ ለማሰባሰብ አልይን ወደ ነሳራ ነጅራን ወይ ኢላ ነጅራን ወደሚባለው ሀገር ላኳቸው ይላል። ያላላካቸውን ዝርዝር ሲናገር وليس هؤلاء العمال كلهم بعثوا في المحرم سنة 9። አሁን የጠቀስናቸው 16 ዑማሎች ሙሐረም ላይ እንዳለ በሙሐረም ወር ብቻ አይደለም የተላኩት ይላል። بل تأخر بعث عدة منهم إلى اعتناق الإسلام من تلك القبائل። የዛን ጊዜ ያልሰለሙ ስላሉ በኋላ እስከሚሰልሙ ድረስ የተላኩ የቆየ ዘገዩም አሉ ይላል። التي بعثوا إليها እንግዲህ የሰለሙት በኋላ ሙተአኺር የሆኑ ስላሉ ከሙሐረም በኋላ የሰለሙ ጊዜ ነው የተላኩት። አንዳንዶቹ በሙሐረም ነው የተላኩት እያሉ نعم كانت بداية بعث العمال بهذا الاهتمام البالغ في المحرم سنة 9 من الهجرة። በዚህ አይነት መልኩ በጣም ግምት ተሰጥቶት ሐሳብ ተሰጥቶት መላክ ዑማሎች የጀመሩት ሙሐረም ላይ ነበር ይባላል። ላኪን ሁሉም ዑማሎች በሙሐረም ብቻ ተላኩ አንልም ነው። وهذا يدل على مدى نجاح الدعوة الإسلامية بعد صلح الحديبية። ከሑደይቢያ ሱልሕ በኋላ የእስልምና ጥሪ ውጤቷን እየሰጠችና ነጃህ እያደረገች መሆኑን ይገልጻል ይላል። وأما بعد فتح مكة فقد دخل الناس في دين الله أفواجا። ፈትሑ መካ በኋላ እንግዲህ ሰዎች ሐቅ ተብራራላቸው፣ የመጨረሻ ሽፋን ከዓይናቸው ላይ ተከላ ብለናል፣ ተወገደ። ወደ እስልምና በተናጥላ ሳይሆን በግሩፕ በጀማዓ ወደ እስልምና የገቡበት ሰዓት ነው بعد فتح مكة ይላሉ። ከዛ በኋላ ወደ ሰራያዎቹ ስንሄድ አሰራያ ሰሪያ ካሁን በፊት ብዙ ጊዜ አርፈናል። ያ ሸባብ ረሱሉ አለይሂ ሰላቱ ወሰላም ያልተሳተፉበት ዘመቻ ሰሪያ ይባላል። ረሱሉ የሚልኳቸው ሙጃሂዶች ካሉ ሰሪያ ይባላሉ። ሲጀማዕ ሰራያ ይባላል ብለናል። ከዓጥየቲን ወዓጣያ ወሀዲየቲን ወሀዳያ። ወከማ بعث المصدقون إلى القبائل ዘካ ሰብሳቢዎች ወደ ቀባኢል እንደተላኩ ሁሉ مست الحاجة إلى بعث عدة من السرايا مع سيادة الأمن على عامة مناطق الجزيرة። እንግዲህ ዘካ የሚሰበስቡ ሰዎች እንደተላኩ ሁሉ ጉዳዩ ወይም አስፈልጎ ነበር የተወሰኑ ሰራያዎች መላክ አምንን ወይም ሲያደተል አምንን ለመዘርጋት በአረብ ሀገሮች ይላል። ወሃከ ለውሐተ ትልከ ሰራያ የነሱን ዝርዝራቸውን ይኸው እሰጥሃለሁ ወደፊት ይላል። የመጀመሪያ አንደኛ ሰሪየት ዑየይና ብን ሕስን አልፈዛሪ ፊ المحرم سنة 9። ዑየይና ብን ሕስን አልፈዛሪ እሱ ረሱሉ ዓለይሂ ሰላቱ ወሰላም የተወሰኑ ጀይሽ ሰጥተውት ሙሐረም 9ኛው ዓመት ላይ ኢላ በኒ ተሚም ተልኳል ይላል። ተሚሚ ነው እሱም ሰውየው። ፈዛራና ተሚም እንግዲህ እዛው የተያያዙ ቀባኢሎች ናቸው ብለናል። ፊ 50 ፋሪሰን 50 ፈረሰኛ አስይዘው ዑየይነት ብኑ ሕስንን ወደ በኑ ተሚም ረሱሉ ዓለይሂ ሰላቱ ወሰላም ላኩት። في المحرم سنة 9 لم يكن فيهم مهاجري ولا أنصاري። ከአምሳዎቹ መካከል ሙሃጅሪይም የለ አንሳሪይም የለ ይላሉ። وسببها سبب هذه السرية ምክንያቷ ማለት ነው أن بني تميم كانوا قد أغروا القبائل ومنعوهم عن أداء الجزية። በኑ ተሚሞች እንግዲህ ኃይለኞች ናቸው ያሸባ ወደፊትም ቂሷቸው ይመጣልናል ወፍዳቸው إن الذين ينادونك من وراء الحجرات أكثرهم لا يعقلون የሚለው የወረደው በእነሱ ምክንያት ነው። ትዕግስት የላቸውም ከኛ በላይ ለመከራ የሚሉ ሰዎች ናቸው። መጥተው ረሱሉን አለይሂ ሰላቱ ወሰላም ሙፋኸራ አድርገዋል በኹጥባም በሽዕር ወደፊት ይመጣልናል ዛሬው ደርስ ላይ ኢንሻአላህ። ስለዚህ በኑ ተሚሞች አንዳንድ ቀባኤሎችን ገፋፍተው ነበረ እንዳምጹና ጂዚያ እንዳይሰጡ ያልሰለሙ ቀባይሎች ነበሩ። እስከ መቼ ነው ለሙሐመድ የምታገለግሉትና ለሱ ግብር የምትሰጡት? አትስጡ በማለት ገፋፍተው ስለነበረ ይሄን ዑየይና ብን ሒስን የተሰኘውን ሰሃቢ ረዲየላሁ ዐንሁ ወደ እሳቸው የላኩበት ምክንያት ይሄ ነው ይላል። وخرج عيينة بن حصن يسير الليل ويكمن النهار ሌሊት ይሄዳል ቀን ይደፍጣል። የክሙኑ ማለት መድፈጥ ነው ብለናል። حتى هجم عليهم في الصحراء ሆነ ሜዳ ላይ ወረራ እስከሚያካሂድ ድረስ فولى القوم مدبرين ጀርባ ሰጥተው ሸሹ። ሙስሊሞችን መዋጋት አልቻሉም። وأخذ منهم ዑየይና ብኑ ሒስን ከነሱ ወሰደ 11 رجلا ሰቢ من السبي ማለት ነው 11 ወንዶች። እንግዲህ የሙረከብ ተሚዝ አንድ ነው የሚሆነው መንሱብ ይሆናል ረጁል። ወኢሕዳ ወዕሽሪን እምራአተን ከሴቶች ደግሞ 21 ወሰላሲነ ሰቢያን መደመር ትችላለህ። ህፃናቶች 30፣ ሴቶች 21፣ ወንዶች 11። ወሳቀሁ ምን አልመዲና ይሄ ሰቢ ይባላል። የምርኮ ነገር ከሰው ከሆነ ሰቢ ነው የሚባለው። ነዳቸው ወደ መዲና እነዚህን ሰዎች። ፈኡንዚሉ ፊ ዳሪ ረምለተ ቢንት አልሓሪስ ረምላ ቢንት አልሓሪስ የሚሏት ሴትዮ አለች። እሷ ቅጥር ግቢ ሰፋ ያለም ስለሆነ እዛ እንዳርፉ ተደረገ። ሰቢዩ በኒ ተሚም አሁን የተዘከሩት ቁጥራቸው እዛ እንዲያርፉ ተደረገ ይላል። ወቀዲመ ፊህም ዐሸረቱ ሚን ሩአሳኢህም በእነዚህ ሁኔታ ይህም ማለት من أجل هذا السبي በዚህ በተማረኩት ሰዎች ምክንያት ከበኑ ተሚም 10 አለቃዎች መጡ ወደ መዲና ይላሉ። فجاءوا إلى باب النبي صلى الله عليه وسلم فنادوا يا محمد اخرج إلينا ወደ ረሱሉ عليه الصلاة والسلام በር መጡና ተጣሩ። يا محمد اخرج إلينا ወደኛ ውጣልን ነው። እንግዲህ እዚህ ላይ እስካሁን በፊት ነው የሰለሙት እያልን ነበር እና አቅራ ብኑ ሐቢስ እዚህ ወፍድ መካከል አቅራ ብኑ ሐቢስ ይገኝበታል ይላሉ። ሳይሰልሙ መጡት 10ሩ ሩአሳዎች ጋር من ضمنهم አልአቅራ ብኑ ሐቢስ አለበት ይላሉ። ሰውየው ታሪክ ይጽፋሉ እናያለን ስንጨርስ። ወመጡና ረሱሉ عليه الصلاة والسلام በር እየተጣሩ ውጣልን አሉ። فخرج ወጡ ረሱሉ عليه الصلاة والسلام فتعلقوا به وجعلوا يكلمونه እሳቸውን ይዘው ጨርቃቸው ምናቸውን ወደ እሳቸው ተንጠልጥለው ማናገር ጀመሩ ረሱሉን عليه الصلاة والسلام። ልጆቻችን፣ ሚስቶቻችን፣ ጓደኞቻችን እንደተማርከው ትማርካላችሁ ይሰጡን ነው። فوقف معهم ረሱሉ عليه الصلاة والسلام የተወሰነ አብረው ቆመው ያዳምጡ ጀመር የሚሉትን። ثم مضى حتى صلى الظهر ዙሁር ደረሰ። ቢላልን አዛንና ኢቃም አድርግ ብለው አዘው አዛን ተደረገ፣ ኢቃም ተደረገ። ዙሁርን አሰገዱ ረሱሉ عليه الصلاة والسلام፣ ሶሐቦች ሰገዱ። ثم جلس في صحن المسجد صحن ማለት ይሄ መስጂዱ እንግዲህ ሰፋ ያለ ቦታ አለው። እዛ ላይ ተቀመጡ ረሱሉ عليه الصلاة والسلام። فأظهروا رغبتهم في المفاخرة والمباهاة እንግዲህ አደታቸው ነው። እኛ መፈካከርን ግልጽ ማድረግ ፈለጉ። ሙፋኸራ ማለት የአባት የአያት ታሪክ እየዘከሩ መፈከር ማለት ነው። ሙባሃም ያው ወቀደሙ ኸጢበሁም እንግዲህ ኹጥባ ሊያደርግ ነው። ዑጣሪድ ብን ሐጂብን ፈተከለም እኛ የሚችለን ሰው የለም፣ ኃይለኞች ነን በኑ ተሚሞች። ፈሳሐ ከፈለጋችሁ ይኸው ዑጣሪድ ብኑ ሐጂብ ይነሳና ይኸጠብ ተባለ። ተነስቶ ኸጠበ ይባላል። ወካነ በሊገን ኸጠበ። ኹጥባው ግን ስለምንድን ነው? ስለ ሙፋኸራ ነው። አላህን ፍሩ፣ እሳት አለ ጀነት አለ አይደለም፣ ባዕስ ኑሹር አለ አይደለም የሚለው እኛ እንደዚህ ነን እንደዚህ ነን እንደዚህ ሰርተናል፣ ይሄን የሰራን የነከሌ ዘር ነን፣ ማንም አይችለንም። ያንን ካለ ሲማረኩ ቤተሰቦቹ ማዳን መቻል ነበረበት። ያሸባብ አላዳንም። አሁን መጥቶ ቢናገር ምን المهم ረሱሉ عليه الصلاة والسلام ኹጥባውን ሲጨርስ فأمر رسول الله صلى الله عليه وسلم ثابت بن قيس بن شماس خطيب الإسلام خطيب الأنصار ይባላል። فأجابه በጣም ፈሲህ ነበሩ ይባላል። ሳቢት ብኑ ቀይስ ብን ሸማስ እሱ እንዲኸጥብ ታዘዘ፣ ተናገረ። አቅራዕ ብኑ ሐቢስ እዛ መሃል ነበረ ይላሉ። ሲሰማ የዑጣሪድ ኹጥባ ሌላ፣ የሳቢት ብኑ ቀይስ ብን ሸማስ ኹጥባ ሌላ፣ አይገናኝም። ይሄኛው የሚያወራው ስለ ሌላ ዓለም ነው። ያሸባ ሙሐመድን عليه الصلاة والسلام እንከተል፣ በትክክል ሙሐመድን አላህ ልኳቸዋል። መጀመሪያ من المهاجرين አላህ የሻላቸው ሰዎች አምነውበታል። ከዛ በኋላ እኛ ተከትለን አምነናል።
እሱን የተከተለ ጀነት ይገባል፣ እሱን ያመፀ እሳት ይገባል። እስከዛኛው ዓለም بالبلاغة ሲናገር አቅራዕ ብኑ ሐቢስ ተአሰር من خطبته ወደፊት የሚለውን እናያለን። ثم قدموا شاعرهم الزبرقان بن بدر ቅድም أحد العمال ነው ብለናል። ይሄ ሰውዬ من بني تميم ነው። እሱ በአሁኑ ሰዓት አልሰለመም ነበር ማለት ነው። በኋላ ነው የተላከው ሰለም። እሱ ሽዕር ይላል። ሽዕር እንዲል ግጥም እንዲገጣጥም ሙፋኸራና ሙባሃ እያደረገ እሱን አስቀደሙት። ፈአንሸደ ሙፋኺራን እሱም ልክ ያ ኸጢቡ እንዳለው በሽዕር አድርጎ በሙፋኸራ ሽዕሩን ተናገረ። فأجابه شاعر الإسلام حسان بن ثابت على البديهة تكلف የሌለው በሰሊቅይነት ሐሳን ብን ሳቢት ሽዕር የዚህን ሰውዬ ሽዕር በሽዕር መለሱ። እሳቸውም እንግዲህ ያው የረሱሉን عليه الصلاة والسلام ማንነት፣ የእስልምናን ማንነት፣ የሰሃቦችን ማንነት በኋላ ሞቶ መቀስቀስ ጀዛ እንዳለ የሚናገር ሽዕር ተናገሩ። አሁንም አልአቅራዕ ብኑ ሐቢስ ተአተር የእነሱ ሻዒርና የረሱሉ عليه الصلاة والسلام ሻዒር አይገናኙም። ولما فرغ الخطيبان والشاعران ኸጢቦቹ ማለት ሁለቱ ማለት የነዛ የበኑ ተሚም ኸጢብና የነሱ ሻዒር የሙስሊሞችም ኸጢብና ሻዒር ሲጨርሱ قال الأقرع بن حابس እንግዲህ በአሁኑ ሰዓት አልሰለመም እያልን ነው። ፊት ሁነይን ላይ ሰልሞ من الذين أعطوا 100 من الإبل ብለናል። ስለዚህ እዚህ ላይ ማጋጠም ወይም ማስማማት ያስፈልጋል። እሱ በአሁኑ ሰዓት ሳይሰልሙ ከመጡት من وفد بني تميم ስለነበረ እሱ ሁለቱንም ሰምቶ ካነጻጸረ በኋላ ምን ይላል? خطيبه أخطب من خطيبنا የዚህ የሙሐመድ ኸጢብ ከኛ ኸጢብ ይበልጣል፣ ከበኑ ተሚም ኸጢብ ይበልጣል ይላል። وشاعره أشعر من شاعرنا ሻዒሩም ሐሳን ብኑ ሳቢት ከአዝብሪቃን ብን በድር ይበልጣል አለ አልአቅራ ብኑ ሐቢስ። وأصواتهم أعلى من أصواتنا حتى ድምጻችን እንኳን አይገናኝም ነው። እነሱ ድምጽ ከፍ ያለ ነው፣ የኛ ድምጽ ዝቅተኛ ነው ይላል። وأقوالهم أعلى من أقوالنا አባባላቸው የነሱ አዕላ ነው፣ በጣም ኃይለኛ አባባል ነው የሚናገሩት ይላል። ከዛ በኋላ ثم أسلموا አላህ Subhanahu Wa Ta'ala هداهم ወደ እስልምና ገቡ የመጡት ሩአሳዎች። فأجازهم رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام ሰጧቸው ስጦታ። فأحسن جوائزهم ወፍድ ሲመጣ ረሱሉ عليه الصلاة والسلام ያሸበው ዝም ብለው አይልኩም። ማንኛውም ይሁን ሙስሊም ይሁን ካፊር ይሁን ወፍድ ከውጭ ከመጣ ከበይተል ማል ይሰጣሉ። የሚሰጥ ነገር አለ። በኋላም ወስያ ብለዋል። እኔ ከሞትኩ በኋላ የኔም ቦታ የሚሸፍን ሰው ኸሊፋ የሚሆን ማለታቸው ነው። فليجيز الوفود بمثل ما أجيزهم به أنا እኔ እንደምሰጣቸው እንደምሸኛቸው መሸኘት አለበት ብለው ተናግረዋል ወስያቸው ላይ ረሱሉ عليه الصلاة والسلام። ስለዚህ ሰለሙ፣ ጀዋኢዛቸው ተሰጣቸው። ረድ عليهم نساءهم وأبناءهم የተማረኩ ሰዎች አሉ፣ እነሱ እንዲመለሱ አረጉላቸው ረሱሉ عليه الصلاة والسلام መለሱላቸው ሰቢያቸውን ይላል። تعليق ብየው የነበረው هكذا ذكر أهل المغازي أن هذه السرية كانت في المحرم سنة 9 وفيه نظر ظاهر فإن السياق يشعر بأن الأقرع بن حابس لم يكن أسلم قبلها. እኛ እዛ ላይ ሁነይን ላይ ሰነተ 8 ሰልሟል ብለን من المؤلفة قلوبهم አሳልፈን እዚህ ላይ ደግሞ مع وفد بني تميم መጥቷል ሳይሰልም ማለትም ይናገራል ይላል። وقد ذكروا أن الأقرع بن حابس هو الذي قال حين استرد رسول الله صلى الله عليه وسلم سبايا هوازن أما أنا وبنو تميم فلا አሳልፈናል። እዛ ላይ ሰቢዎችን ሲመልሱ የሐዋዚንን አልአቅራዕ ብን ሐቢስ እኔና በኑ ተሚም አንመልስም ብለዋል ብለን አሳልፈናል ይላል። ስለዚህ وهنا يقتضي وهذا يقتضي إسلامه قبل هذه السرية። ስለዚህ ተስሒህ ያስፈልገዋል። ወይ ያኛውን አርጅህ እናደርጋለን ወይ ይሄ እዛኛው ጋር ስለሚጻረር ወደ ተርጂህ ይከዳል ይላል። ይሄ ሰሪየት ዑየይና ብን ሒስን አልፈዛሪ በዛ አይነት መልኩ አየን። ሁለተኛ ሰሪየት ቁጥበተ ብን ዓሚር፣ ቁጥበት ብኑ ዓሚር የተሰኘ ሰውዬ ደግሞ ኢላ ሐይን ሚን ኸስዓም ቢናሂየቲ ተባለት። ቁጥባ ብኑ ዓሚር የተሰኘ ሰሐቢ ረዲየላሁ ዐንሁ እሱ ደግሞ ኸስዓም ወደ ተባለ የዘር ሐረግ አረብ ወደሱ ተልኳል ይላል።
ተባላ በሚባል አቅጣጫ፣ ናሂያ ማለት አቅጣጫ ማለት ነው። بالقرب من تربة في صفر سنة 9። እንግዲህ ከሙሐረም ቀጥሎ ሁለተኛው ወር ሶፈር ነው የሚባለው። ሙሐረም ሶፈር በአረበኛ። የዚህ ሰውዬ ሰሪያ ሶፈር ላይ ነው። ዘጠነኛው ዓመት من الهجرة። خرج قطبة في 20 رجلا፣ 20 ሰሐቢዎች ይዞ ወጣ። على 10 أبعرة يعتقبونها፣ 20 ናቸው የሚጋለቡ ግመሎች 10 እየተተካኩ ማለት ነው። አንድ ግመል ለሁለት ማለት ነው። اعتقاب ማለት መተካከል። فشن الغارة ወረራን አካሄደ። فاقتتلوا قتالا شديدا ኃይለኛ ግድያ አካሄዱ። ኩፋሮችም መለሱ፣ እነዚህኞቹም ትልቅ ግድያ አካሄዱ። حتى كثر الجرحى في الفريقين جميعا ሁለቱም ቡድኖች ላይ ከሙስሊሞቹም ከኩፋሮቹም ቁስለኞች እስከሚበዙ ድረስ ይላል። እዚህ ላይ የጻፈው ሰውየው وقتل قطبة مع من قتل ይላል። ወደ አስሉ ተመልሰን ያገኘነው وقتل قطبة بن عامر من قتل የሚል ነው። ዛዱል መዓድ ያገኘነው ተገሏል ማለት ሳይሆን አሚሩ እሱ ስለሆነ ቁጥባ ከነዛ ቁጥባ ብኑ ዓሚር ከኩፋሮች የገደላቸውን ገደለ። وساق المسلمون النعم والنساء والشاء إلى المدينة። ሙስሊሞች እንግዲህ ያው ገኒማ ያገኙትን ነዓም ማለት ግመል ማለት ነው፣ ግመሎች፣ ኒሳእ ማለት ሴቶች የተማረኩ ሴቶች፣ ሻእ ማለት የሻት ጀምዕ ነው፣ ፍየል በጎች፣ እነሱን ወደ መዲና ይዘው ሄዱ። هذه سرية كانت في صفر سنة 9 من الهجرة። ሶስተኛ ሰሪየት الضحاك بن سفيان بن عوف الطائي ይላሉ አልኪላቢ إلى بني كلاب في ربيع الأول سنة 9። ከሶፈር በኋላ ደግሞ ሶስተኛው ወር ረቢዑን አልአወል ይባላል። ሶስተኛው ወር ላይ ማለት ነው። من السنة التاسعة للهجرة። الضحاك بن سفيان الطائي። بعثت هذه السرية إلى بني كلاب يقودها الضحاك بن سفيان بن عوف الطائي ብለናል። ወደ በኑ ኪላብ ነው የተላኩት። لدعوتهم إلى الإسلام ወደ እስልምና ለጥሪ እንዲያቀርቡላቸው ተላኩ። فأبوا وقاتلوا እምቢ ብለው እንደውም ግድያ አካሄዱ ሙስሊሞቹ ጋር በኑ ኪላብ ይላል። فهزمهم المسلمون وقتلوا منهم رجلا ሙስሊሞች አሸነፉ፣ ከበኑ ኪላብ አንድ ሰው ገለዋል ይላል። هذا كان في ربيع الأول من السنة التاسعة للهجرة. الرابعة السرية الرابعة سرية علقمة ابن مجزز المدلجي። ሙጀዝር ይላል፣ ሙጀዝዝ ነው ቢዛዬ ሙጀዝዝ። እነዚህ እንግዲህ ዘር የታወቁ ናቸው። የሰውን ሐረግ በማየት ያውቁ ነበር ይባላል። ኡሳማ ብኑ ዘይድና አባትየው ዘይድ ብኑ ሐሪሳ አሁን በፊትም እንዳሳለፍ ነው መልካቸው አይመሳሰልም ነበር ይላሉ። ዘይድ ብኑ ሐሪሳ ነጭ ናቸው ይባላል ከቅላት አልፎ፣ ኡሳማ ደግሞ ጥቁር ነበር እና ሰዎች ትንሽ ያው እንደሚታወቀው ያወራሉ። አባት ነጭ ቀይ፣ ልጅ ጥቁር እያሉ ያወራሉ። ረሱሉ አለይሂ ሰላቱ ወሰላም ስለሚወዱ አባትየውንም ልጁንም በጣም ይተአሰሩ ነበር። ይሄ ሰውዬ ገብቶ በአንድ እንደዚህ ጋቢ ለብሰው ራሳቸው አይታይም፣ እግራቸው ብቻ ብቅ ብሎ هذه الأقدام بعضها من بعض አለ። እግር ብቻ አይቶ ያሸበብ የሚያውቁ ሰዎች አሉ። ቃፋ ይባላሉ። አንደኛው ቃይፍ ይባላል። ጀማዓ ሲሆኑ ቃፋ። ረሱሉ አለይሂ ሰላቱ ወሰላም ደኸለ ዐላ አይሻ ወሆ መስሩር፣ ሲደሰቱ ፊታቸው ያበራል። ረሱሉ አለይሂ ሰላቱ ወሰላም ሲቆጡ ደግሞ ፊታቸው ይቀየራል። እና ምን ሆነው ነው ብላ ስትጠይቃቸው አይሻ አለም ተስመዒ ኢላ ቀውሊ ሙጀዚዚን አልሙድሊጂ፣ እሱ ያለውን አልሰማሽም ወይ አሏት። ምን አለ ስትላቸው እንደዚህ እንደዚህ ተሸፋፍነው ተኝተው እግራቸው ሲቀር እነሱ ያሉበት መጥቶ هذه الأقدام بعضها من بعض አለ ብለው ተናገሩ። ስለዚህ ሙጀዚር ሳይሆን ሙጀዚዝ። ኢላ ሰዋሂሊ ጁደተ የተላከው ወደ ጁዳ አካባቢ ነው። في شهر ربيع الآخر سنة 9 ደግሞ ሐበሾችን ለመዋጋት ነው ይባላል። የባህር መርከብ ጋልበው እንግዲህ እዛ ትንሽ ጸብ ለማጫር ሄደው ነበር። ያን ሲሰሙ ረሱሉ አለይሂ ሰላቱ ወሰላም አልቀማ ብኑ ሙጀዚዝ አልሙድሊጂን አሚር አድርገው ሰሃቦች ላኩ። في 300 ቁጥራቸው 300 ሰሃቦች ነበሩ ይላል። بعثهم إلى رجال من الحبشة كانوا قد اجتمعوا بالقرب من سواحل جدة للقيام بأعمال القرصنة። قرصنة ማለት እንግዲህ ضد أهل مكة የመካ ሰዎች አሉ እዛ ባህር የሚመጡ የእነሱን ገንዘብ ለመውሰድ እዛ አካባቢ ስለሰሙ ረሱሉ عليه الصلاة والسلام 300 ሰሃቢ አስከትለው አስይዘው አልቀማ ብኑ ሙጀዚዝ ላኩት ይላል። አሁንም አለ عمل القرصنة የሚባል ሸበብ ባህር መርከብ እያገቱ ፊዲያ የሚጠይቁ ሰዎች አሉ። አልሰማችሁ ከሆነ ሳሰሙ አትቀሩ። መርከቡን የሀብታም ሀገር መርከብ ያውና ሙሰለሖች ናቸው ያግቱታል። ይህን ያህል ሚሊዮን ዶላር ካመጣችሁ እንለቃለን፣ ካላመጣችሁ እናፈነዳዋለን ይላሉ። ስለዚህ ቀራሲና ድሮ ጀምሮ አሉ። የጀመረው ደግሞ ይህን እንግልትራ ነው ይባላል። ያሸባብ እነሱ ሰላም ነው የሰላም ሰዎች ነን ይላሉ። عمل القرصنة بدأته እንግሊዝ ከእንግሊዞች ነው سنت سنة سيئة እሷ ናት የጀመረችው ይባላል። አላኩሊን ይህንን ለማድረግ ጁዳ አካባቢ መጥተው ነበረ። 300 ሰሃቢ አስይዘው ሙጀዚዝ አልቀማ ብኑ ሙጀዚዝን መሪ አድርገው ረሱሉ عليه الصلاة والسلام ላኩ። فخاض علقمة البحر ሰሃቦች እንግዲህ አይፈሩም ያጀበ እንዳለ በመርከብ ባህር ገቡ። حتى انتهى إلى جزيرة የሆነ ደሴት አለ። እዛ ደሴት እስከሚደርስ ድረስ ሰሃቦችን አስከትሎ ባህር ውስጥ ገባ፣ እነዛን ጠላቶች ለመዋጋት ማለት ነው። فلما سمعوا بمسير المسلمين إليهم هربوا። ሰው የሌለ መስሏቸው ነው። ሙስሊሞች መጡ ሲባሉ መቃወም አይችሉም፣ ሸሹ፣ ወደ መጡበት ሸሹ ይባላል። እዚህ ላይ ሙስሊሞች በሰላም ተመለሱ ይባላል ወደ ሀገራቸው። የሚዘከር ቂሷ አለ። እነሱ መካከል አብዱላህ ብን ሁዛፈ ተሰህሚ ካሁን በፊትም ተርጀማውን አሳልፈናል። እሱ ነበር እንግዲህ ብዙ ከሀገራቸው غياب ስላረጉ ወደ ቤተሰብ በጣም የናፈቁ ሰዎች ነበሩ። ቸኩለው እንሂድ ሲሉ ቸኩለው ለሚመለሱት ሰዎች ይሄ አልቀማ ብኑ ሙጀዚዝ አልሙድሊጂ አብዱላህ ብን ሁዛፈ ተሰህሚን አሚር አረገ። ቸኩላለሁ ያለ መሄድ ይችላል ተቀድሞ አሚራችሁ አብዱላህ ብን ሁዛፈ ተሰህሚ ነው ብሎ ላካቸው ይባላል። ወካነ ሙዳዒበን ጨዋተኛ ሰውዬ ነበር። መንገድ ሲደርሱ እሳት አነደደና ያ ሰውዬ አልቀማ አሚር አድርጎኛል ና تطيعوني እሳት አንድዶ እዚህ እሳት ግቡ አላቸው ይባላል። እሳትም አንድድ ብለን እሳት እንዳንገባ ረሱሉን عليه الصلاة والسلام የተከተልነው የሰለምነው እሳት እንዳይበላን ነው እንጂ እሳትማ ሊበላን መች ሰለምን እኛ አሉና ተወቁፍ ሲያረጉ እንግዲህ ቂሳው በሌላም في الصحيحين ያለው ሌላ ነው የሚወራው፣ ይሄ በዚህ ይወራል። አይ እየቀለድኩ ነው የምታረጉትን ለማየት ነው እንጂ ግቡ ማለት አይደለም አላቸው ይባላል። ያቺ ቀድያ ከዚህ ሲመለሱ ነው ይላሉ አንዳንድ አህሉ ሲየር። ሌላ في الصحيحين ያለ ሐዲስ እሳት ግቡ ያለው ሰውዬ ሙሃጅሪ አይደለም። አብዱላህ ብን ሁዛፈ ተሰህሚ ሙሃጅር ነው፣ من المهاجرين ነው። አሚሩ አንሳሪ ነበር ይላሉ አልይ የሚያወሩት في الصحيحين ያለ ሐዲስ አለ። ምክንያቱም ተቆጥቶ ነው ይላሉ። አሚር አረጉት ረሱሉ عليه الصلاة والسلام رجل أنصاري የሆነ ቦታ ሲደርስ አስቆጡት። እነዛ ሙጃሂዶቹ እሳት አንድዱ አለ። እሳት አነደዱ። ረሱሉ عليه الصلاة والسلام ጧ አርጉ ብለዋቸዋል። እዚህ እሳት ግቡ አሉ። እሱ ደግሞ إنما فررنا إلى الله سبحانه وتعالى وإلى رسوله صلى الله عليه وسلم من النار እንዴት እሳት እንገባለን? የተወሰኑት ደግሞ ጧዓተል አሚር ስለሰሙ ከረሱሉ የተዘጋጁም አሉ ለመግባት እምቢም ያሉ አሉ። በዛ መካከል خمدت النار وخمد غضبه ቁጣውም ተከላለት እሳቲቱም ጠፋች ሳይገቡ። ለረሱሉ عليه الصلاة والسلام መጥተው ሲነግሯቸው لا طاعة لمخلوق في معصية الخالق إنما الطاعة في المعروف لو دخلوها لما خرجوا منها ብለዋል ይባላል። ስለዚህ ሁለት ቂሷ ነው ከተባለ ያስሄዳል ይላሉ ኢብኑል ቀይም። እዚህ ላይ ሁለቱን ቂሷዎች አምጥተው ሙተከሪር ነው ካልን ያስሄዳል። አለዛ في الصحيحين ያለው የዓልይ ሐዲስ አሚራቸው አንሳሪ ነው ስላለ የኛው ሰውዬ አንሳሪ ስላልሆነ في الصحيحين ያለውን ቂሳው አንድ ከሆነ ما في الصحيحين እናስቀድማለን ይላሉ። አምስተኛ سرية علي بن أبي طالب إلى صنم لطيء። ጠይ እንግዲህ የዓዲይ ብኑ ሐቲም ቀቢላዎች ናቸው ብለናል። ወደዛ ዓሊይን ላኩ ረሱሉ عليه الصلاة والسلام። ሰነም ጣዖት አላቸው።
ያንን ለማፍረስ ዓሊይን ላኩ። ሰውየው ተመኩን ካገኘ ያሸባብ ما يعبد من دون الله ካላህ ውጭ የሚመለክ ነገር ቀብርም ይሁን ዛፍም ይሁን ማንኛውም ጣዖት ሰነምም ይሁን ማዘግየት የለበትም፣ ሳይደርስ ማፍረስ የለበትም ብለናል። ረሱሉ عليه الصلاة والسلام 360 ሰነም حول الكعبة እያለ አልነኩትም إلى فتح مكة ብለናል። ፈትሑ መካ ላይ ግን ነስር አላህ ሲያጎናጽፋቸው መጀመሪያ የሰሩት ስራቸው ምንድነው? እነሱን ማፍረስ። ዑድ ይዘው ምን እንዳደረጉ አይተናል። ስለዚህ ሳይደርሱም አይደረስም። ከተደረሰ በኋላም አዕላመ ሽርክን ከማስወገድ አንድ ቀንም አይዘገይም ነው የሚሉት ሸምሱ ዲን ኢብኑ ቀይም አልጀውዚያ ፊ ዛዲሂ ማየት የፈለገ ማየት ይችላል። ስለዚህ ረሱሉ عليه الصلاة والسلام ዓሊይን ላኩ إلى صنم لطيء يقال له الفلس፣ ስሙ የሰነሙ ስም ፉልስ ይባላል አሉ። ليهدمه ያንን ሰነም እንዳፈርሱት في شهر ربيع الأول سنة 9 የላኳቸው ረቢዕን አልአወል ሶስተኛው ወር ነው ብለናል። من السنة التاسعة بعثه رسول الله صلى الله عليه وسلم في 50 و100 150 ሰሃቢ ያስይዘው ላኳቸው። على 100 بعير و50 فرسا የሚጋልቡት ደግሞ እነሱ 150 ናቸው። የሚጋለብ 100 ፈረስ 100 ግመሎች አሉ፣ 50 ፈረሶች። ومعه راية سوداء ولواء أبيض ጥቁር ራያ አለች። ራያ ማለት ما دون اللواء ነው ይላሉ። ሊዋኡ ትልቁ ዋናው ጠቅላው ሊዋ ይባላል። ከዛ በታች ደግሞ ራያ። فشنوا الغارة على محلة آل حاتم مع الفجر። ይሄ ሐቲም እንግዲህ የዓዲይ አባት ነው እንላለን። እሱ ሰምቶ ያሸበብ ዓዲይ ኢብኑ ሐቲም ቂሳውን ሲናገር ረሱሉ عليه الصلاة والسلام ተላኩ መባል ስሰማ በጣም አለቃ ስለነበርኩኝ ሀብታምም ስለነበርኩኝ ዲንም አለኝ ብዬ ስለማምን ነስራኒ ነበር ይባላል። በጣም ጠልቼው ነበር ሙሐመድን ይላል። ስለዚህ ከአረቦች ባሪያ አድርጌው ግመል የሚጠብቅልኝ ባሪያ ነበረኝ፣ እሱን ወስያ ብዬ ነበር ይላል። የሙሐመድ ፈረሰኞች መጡ የሚባል ወሬ ስሰማ አደራህን እንዳልማረክ እንድትነግረኝ ብዬ ነግሬው ነበር ይላል። ስለዚህ ወሬ ሰምቷል ይሄ ባሪያ፣ ያ ያልከው ነገር ተከሰተ። የሆነ ሰንደቅ ዓላማና እንትን ጀይሽ አይቼ የማን ነው ብል የሙሐመድ ነው ብለውኛል፣ ማምለጫህን አዘጋጅ አለኝ ይላል። ሳሳጥረው ማለት ነው ቂሳው። ግመሎችን ሰብስብልኝ አልኩና ግመሎቼ ተሰበሰቡልኝ። ጥሩ ጥሩዎችን መርጬ ቤተሰቦቼንም እኔንም ጭኜ ያው ሃይማኖት ስላለኝ ሻም ነው ያለው በዛ ሰዓት ነሳራ የሚባል ወደ ሻም ሄድኩኝ ይላል። ባይሆን እህቴን አላስኳትም ነበር፣ እህቴን ትቼ ነበር የሄድኩት ይላል። ስለዚህ አሁን እህቱ እንግዲህ ልትማረክ ነው ትቷት ስለሄደ። طيب ዓሊ ረዲየላሁ ዐንሁ ያንን ሰነም ለማፍረስ ሲሄዱ ወረራ አካሄዱ። አላ መሐለቲ አሊ ሐቲምን መዓ አልፈጅር ሱቢህ ጋር ፈጅሩ ጋር እንደ አደታቸው ማለት ነው። የሐቲም ቤተሰቦች የሚኖሩበት አካባቢን ወረሩት ዓሊ ረዲየላሁ ዐንሁ ይላል مع الصحابة። فهدموه ያንን ሰነሙን አፈረሱት። ወመለኡ አይዲየሁም ሚነ السبي والنعم والشاء። እንግዲህ ሀብታም ሀገር ነው። እጃቸውን ሞሉ ማለት ነው። የሚችሉትን ያላገኙ። ሰቢ ማለት ምርኮኛ ከሴት ከህፃን፣ ነዓም ማለት ከግመል፣ ሻ ማለት ከፍየልና ከበግ የብዛት ያለው ምርኮ ገንዘብ አገኙ ይላል። ወፊ ሰቢ ቅድም እንዳልነው أخت عدي بن حاتم ትቷት ሄዶ ነበር። እሷ ሰቢው መካከል ትገኛለች አሉ። ወሀረበ ዓዲዩን ኢለ ሻም በፊት ነው የሸሸው። ወሬ ሲሰማ ሸሽቷል። ያንን ባሪያውን ወስያ ብሎ ስለነበር ነስራኒ ስለሆነ ወደ ነሳራ ወዳለበት ሄደ። ወወጀደ المسلمون في خزانة الفلس ይሄ እንግዲህ ሰነም ነው አለው መጋዘን፣ እዛ ውስጥ ምን አገኙ? ثلاثة أسياف وثلاثة أدرع ሶስት ሰይፎችና ሶስት ጋሻዎች አግኝተዋል ፉልስ መኽዘን ውስጥ ይላል። እዚህ ላይ እንግዲህ ያገኙት ብዙ ገናኢም ስለነበረ ያሸባብ አላፊ ያስፈልገዋል። بالنسبة للسبي የሰው ምርኮኞችን አቡ ቀታዳ አልአንሳሪን አሚር አረጉ ይባላል። ኃላፊ የተማረኩ ሰዎች ኃላፊ አቡ ቀታዳ አልአንሳሪ። ሌላ የእንስሳ ምርኮኞችና የቤት ዕቃም የተማረኩ ነገሮች አሉ። ለነሱ አብዱላህ ብኑ አቲክ የተሰኘ ሰሃቢ አንሳሪ ነው። እሱን አሚር አረጉ ዓሊ ብኑ አቢ ጣሊብ ይባላል። ከዛ በኋላ وفي الطريق قسموا الغنائم መንገድ ወደ መዲና ሳይደርሱ የምርኮ ገንዘብን አከፋፈሉ። ሰሃቦች ተከፋፈሉ ማለት ነው። እንግዲህ ለእግረኛ ይሄን ያህል ለፈረሰኛ ይሄን ያህል እየተባለ የሚሰጣል እንዳሳለፍ ነው። እንደ ድርሻቸው ተከፋፈሉ። وعزلوا الصفية لرسول الله صلى الله عليه وسلم ሶፊይ የሚባል ረሱሉ የሚመርጡት ነገር አለ። እሱን ለረሱሉ عليه الصلاة والسلام ለይተው አስቀመጡ። ولم يقسموا على حاتم ባይሆን የሐቲምን ቤተሰቦች የተማረኩ እነሱን አላከፋፈሉም። ዝም ብለው እንዳሉ ይዘዋቸው ወደ መዲና ሊሄዱ ነው አሊ ረዲየላሁ ዐንሁ። ولما جاءوا إلى المدينة استعطفت أخت عدي بن حاتم رسول الله صلى الله عليه وسلم قائلة እንዳዝኑላት ተማጸነች። استعطاف ማለት እንዳዝንልህ መጠየቅ፣ سؤال العطف عطف ማለት ማዘን ማለት ነው። እንዳዝኑላት ጠየቀች። ምን ብላ? قائلة يا رسول الله አለች፣ غاب الوافد وانقطع الوالد وأنا عجوز كبيرة ما بي من خدمة فمن علي من الله عليك አለች። ዋፊድ ማለት የኔ የሚኸድመኝ እኔን የሚያገለግለኝ ወኪል ኃላፊ የለም ርቋል። ማን ነው ብለናል? أخوها عدي ብኑ ሐቲም። انقطع الوالد አባቴም አንተ የተባለ ቸር ነበረ እሱም ሞቷል የለም ነው የምትለው። እኔ ደግሞ ሰርቼ አልበላ عجوز እድሜ ገፍቶ ትልቅ ባልቴት ነኝ፣ ስለዚህ ልቀቀኝ ነው የምትለው። امنن علي من الله فمن علي من الله عليك ዱዓ እያደረገችላቸው። قال ረሱሉ عليه الصلاة والسلام ሲጠይቋት ምን አሉ? من وافدك غاب الوافد የምትይው ዋፊድሽ ማን ነው አሏት። قالت عدي بن حاتم ተናገረች። ወንድሜ እሱ ነው አለ። قال الذي فر من الله ورسوله ከአላህና ከረሱሉ የሸሸው ሰውዬ ነው እንዲህ አሏት። ثم مضى ይሄን ብለው ወደ ሐጃቸው ሄዱ። فلما كان الغد قالت مثل ذلك ሲነጋ በሁለተኛውም ቀን እንደዚሁ ትናንት ያለችውን ደግማ አለች። وقال لها مثل ما قال أمس እሳቸውም ትናንት የመለሱለትን መልስ መለሱላት። فلما كان بعد الغد ሶስተኛ ቀን ሲደርስ قالت مثل ذلك ያንን ያለችውን አለች። غاب الوافد وانقطع الوالد وأنا عجوز كبيرة ما بي من خدمة فمن علي من الله عليك የሚለውን ደግማ ሶስተኛው ቀን ላይ ተናገረች። فمن عليها ረሱሉ عليه الصلاة والسلام ነፃ ነሽ አሉና ነፃ ለቀቋት ይላል አዛኝ ስለነበሩ። وكان إلى جنبه رجل ترى أنه علي ረሱሉ عليه الصلاة والسلام ነፃ ሲለቋት ረሱሉ ጎን አንድ ሰውዬ ነበር ትላለች ሴትዮ። ያ ሰውዬ ደግሞ አሊ ይመስለኛል ትላለች እሷ። ترى ማለት تظن። فقال لها سليه الحملان علي رضي الله عنه يعينها ነፃ ከለቀቀሽ ሰውየው ቸር ነው፣ ወንድም ያለበት ሀገር የሚያደርሰኝ የሚጋለብ ነገር የለኝም፣ የምጋልበው ነገር ስጠኝ ብለሽ ጠይቂ አሏት አልይ ለዚች ሴትዮ። ይህም አለ እንደትልና فسألته فأمر لها به የአልይን ምክር ይዛ ረሱሉን عليه الصلاة والسلام ነፃ ልከውኛል፣ ባልቴት ነኝ እንደሚያውኝ ወንድም ያለበት ሀገር ሻም ሩቅ ነው፣ መሄድ መድረስ አልችልም፣ ምጋልበው ግመል ይሰጠኝ። ረሱል عليه الصلاة والسلام أعطاها أمر لها ስጧት አሉ። ተሰጣት። ግመሏን ገልባ በሰላም ወንድሟ ጋር ልትደርስ ነው። ረሱሉ عليه الصلاة والسلام ያሸባብ እዘኑላቸው ካሏቸው መካከል ስልጣን ኑሮት ስልጣን ያጣ ሰው የሰው የበላይ ሆኖ ሲያበቃ የበታች የሆነ ሰው ሊታዘንለት ይገባዋል። ስለዚህ ሴትዮ ትናንት የማን ልጅ ነበረች? من الأشراف ናት፣ የሀብታም ዘር ናት። አሁን ደግሞ ማን መሆኗን ሲያው ረሱሉ عليه الصلاة والسلام رق لها አዘኑላትና በነፃ ለቀቋት። ያም አልበቃ ብሎ ደግሞ የምትጋልበው ግመልም ወንድሟ ዘንድ የሚያደርስ አዘዙላትና ጋልባ ሄደች። ዳዕዋ ልታረግ ነው ወንድሟ።
ورجعت أخت عدي بن حاتم إلى أخيها عدي بالشام ያንን ሑምላን ጋልባ ወደ ወንድሟ ወደ ዓዲይ ብኑ ሐቲም ተመለሰች ይላል። فلما لقيته ስታገኘው قالت እንዳለች عن رسول الله صلى الله عليه وسلم ስለ ረሱሉ عليه الصلاة والسلام ለወንድሟ ስትናገር ምን አለች? لقد فعل فعلة ما كان أبوك يفعلها አንተ የቸር ልጅ ነኝ ትላለህ፣ ይሄ መሐመድ عليه الصلاة والسلام የሰራው ስራ ያንተ አባት መስራት የማይችለው ስራ ነው የሰራው ብላ ነገረችው። እሱ እንግዲህ እንዲመጣ ማለት ነው ወደ ረሱሉ عليه الصلاة والسلام። ائتيه راغبا أو راهبا ወይ በፍላጎት ወይ በግዴታ ወደ መሐመድ መምጣት የግድ ነው አለብህ አለችው። فجاءه عدي بغير أمان ولا كتاب አማንም ሳይሰጠው ሂሳብም ሳይጻፍለት የእህቱን ምክር ብቻ ሰምቶ ወደ ረሱሉ عليه الصلاة والسلام መጣ። فأتى به إلى داره أو فأتي به ይቻላል። ወደ ረሱሉ عليه الصلاة والسلام ቤት አመጡት ዓዲይን። فلما جلس بين يديه حمد الله وأثنى عليه ዓዲይ ብኑ ሐቲም ረሱሉ ፊት ለፊት ሲቀመጡ ወይ ረሱሉ عليه الصلاة والسلام ዓዲይ ብኑ ሐቲም ፊት ለፊት ሲቀመጡ ሁለቱም ሙሕተሚል ነው። ረሱሉ عليه الصلاة والسلام አላህን አመሰገኑ፣ አላህን አወደሱ። ثم قال እንዲህ አሉት ለዓዲይ ما يفرك አሉት፣ ምንድነው የሚያሸሽህ ጉዳይ? ከኔም የምሸሸው ምን ሆነህ ነው? أيفرك أن تقول لا إله إلا الله ከአላህ ሌላ በሐቅ የሚያመልኩት ጌታ የለም ማለትን ሸሽተህ ነው ወይ? እሱን እንዳትል ነው ወይ የምሸሸው አሉ። فهل تعلم من إله سوى الله ከአላህ ሌላ ኢላህ ታውቃለህ ወይ አሉት ዓዲይ። قال لا አላውቅም ነው የሚለው። ثم تكلم ساعة የተወሰነ አወሩና ثم قال إنما تفر أن يقال الله أكبر አንተ የምሸሸው ነው ይመስለኛል አላህ አክበር ለመባሉ ነው። አላህ አክበር ሲባል እንዳትሰማ ነው የምሸሸው አሉ። فهل تعلم شيئا أكبر من الله ከአላህ የላቀ የምታውቀው ነገር አለ ወይ አሉት። قال لا የለኝም፣ ከአላህ አክበር የሆነ የማውቀው የለኝም ነው የሚለው። አላህ ኸይር ሽጦለት። قال فإن اليهود مغضوب عليهم وإن النصارى ضالون ነገሩት። እሱ እንግዲህ ነስራኒ ነኝ እያለ غير المغضوب عليهم ولا الضالين ፈሰሩለት። የሁዶች አላህ የተቆጣባቸው ናቸው። ምክንያቱም لأنهم علموا الحق ولم يتبعوه የሁዶች ሐቅ ያውቃሉ፣ ሐቅ አውቀው አይሰሩበትም። ስለዚህ እኛ ዑለሞቻችን ምን ይላሉ? ከኛም ቢሆን ሐቅ አውቆ ሐቅን በሐቅ የማይሰራና ሐቅን የማይከተል ከሆነ فيه شبه باليهود እሱ ውስጥ የይሁዶችን መምሳሰል አለበት ይላሉ። ባወቅነው የቻልነውን ያህል መስራት ያስፈልጋል። የሚታወቀው ሊሰራ ነው። የኪታብ አሁን ጀመር ነው። ከመጀመሪያው እንኳን ባንጀምረው ሶፋት 52 አካባቢ ነው የጀመርነው። አሁን ሊያልቅ ነው፣ ትንሽ ነው የቀረው። ብዙ አይተናል። እዚህ ኪታብ ላይ መስራት ያስፈልጋል ማለት ነው። ነሷሮች ضالون የሆኑት يعملون بلا علم ነስራኒ የሚሰሩት ነሳራዎች ያለ ዒልም ነው። ያለ ዒልም መስራት ደግሞ ወደ ጥመት ይዳርጋል። የከኛም ከሙስሊሞች ያለ እውቀት አንድ ነገር ዒባዳ መሆኑ በሸርዕ ሳያውቅ ዝም ብሎ የሚሰራ ሰው ካለ ነሳራዎችን ይመሳሰላል ይላሉ። ስለዚህ ይሄን ፈሰሩለት። اليهود مغضوب عليهم والنصارى ضالون ሐዲሱ صحيح ነው ይባላል። ذكره ابن حبان في صحيحه بسند صحيح ሐዲሱ صحيح ነው ተፍሲሩ ይባላል። مغضوب عليهم በይሁድ መፈሰር ضالين የሚለውን በነሳራ መፈሰር ሐዲሱ صحيح ነው ይላል። ይሄን አሉት ለዓዲ። قال ይሄን ሲባል ምን ይላል? فإني حنيف مسلم እኔ የሁዲይም አይደለሁ ካሁን ቀጥሎ ካሁን ጀምሮ ነስራኒም አይደለሁም፣ እኔ ሐኒፍ ነኝ ሙስሊም ነኝ ሰለምኩ እያለ ነው። فانبسط وجهه فرحا ረሱሉ عليه الصلاة والسلام ይሄን ሲል ፊታቸው እንዳለ ዘና ከደስታ የተነሳ ማለት ነው። وأمر به በዓዲይ ብኑ ሐቲም አዘዙ። فنزل عند رجل من الأنصار ከአንሳሮች አንድ ሰውዬ ጋር አብሮ አረፈ እሱ ዘንድ። وجعل يأتي النبي صلى الله عليه وسلم طرفي النهار ረሱሉን عليه الصلاة والسلام ጧትና ማታ ቀኑ ሁለት ጫፎች ላይ ማለት ማታና ጧት ይመጣሉ ለረሱሉ عليه الصلاة والسلام ليتعلم أمر دينه ዛዱል መዓድ ሁለተኛ 205 ይላል ምንጭ ሲጠቅስ። وفي رواية ابن إسحاق عن عدي ابن إسحاق صاحب السيرة ባወራው أن النبي صلى الله عليه وسلم لما أجلسه بين يديه في داره عدي ረሱሉ عليه الصلاة والسلام ፊት ለፊታቸው ቤታቸው ሲያስቀምጡት ይላል እሱ ራሱ ሲያወራ قال له ለዓዲይ ረሱሉ عليه الصلاة والسلام እንዳሉኝ ይላል፣ ይህ يا عدي ابن حاتم ألم تكن ركوسيا። ይህ ማለት እንግዲህ بمعنى زيد ማለት ነው። እየጠየቁት ነው ወሬ። አንተ በድሮ ረኩስያ አይደለህም ወይ ይሉታል። ረኩስይ ሲፈስረው دين بين دين النصارى والصابئين በሁለቶች መካከል ያለ ሃይማኖት ነው። ወደዛ እየነሰቡ ረኩስያ አልነበርክም ወይ አሉት። قال قلت بلى ነኝ አልኳቸው ይላል። قال ረሱሉ عليه الصلاة والسلام አሁን أولم تكن تسير في قومك بالمرباع ሰዎች ኃላፊ አድርገው ያላግባብ ሚርባዕ ትወስድባቸው አልነበረ። ሚርባዕ ማለት ያሸባብ የሚገኘውን እዚህ ላይ የሚፈስረው እንግዲህ ጣሉና ሰዎች እርስ በርሳቸው አንደኛው የአንደኛውን ቀቢላ ገንዘብ ሲማርክ አንድ አራተኛውን ይወስዳል ኃላፊ። ያቸነፉት ሰዎች ኃላፊ የሱ ፈንታው አንድ አራተኛውን ይወስዳል ሳያስፈቅድ ሰዎችን ማለት ነው። ይህን ትወስዳል ነበር። እዚህ በሚፈስረው ይህንን ነው የሚለው። ሌላ ቦታ ደግሞ ግብር ያስከፍላል። አለቃ ስለሆነ ከሱ በታች ያሉት ሰዎች እሱ መሪ ለመሆኑ ለሱ ግብር ይሰጣሉ። ይሄ ነው ሚርባዕ ማለት ያሉም ሰዎች አሉ። قال قلت بلى አዎን ወስድ ነበር አልኳቸው ይላል። قال فإن ذلك لم يحل لك في دينك። ረሱሉ عليه الصلاة والسلام ከሱ የበለጠ ሃይማኖትን እየነገሩት ማለት ነው። بوحي من الله سبحانه وتعالى እና ነስራኒ ነኝ እያልክ ክርስቲያን በክርስትና በኢንጂል ይቻላል ወይ? ይሄ ሚርባዕ መውሰድ እኮ ክልክል አይደል እንደ በሃይማኖት እንዴት ትወስዳለህ አሉኝ ይላል። قال قلت أجل والله نعم ማለት ነው። أجل وزنا ومعنى በዲናችን አይፈቀድም ክልክል ነው አልኳቸው ይላል። قال وعرفت أنه نبي مرسل ይሄን ሲነግሩኝ አላህ በትክክል የላካቸው ነብይ መሆናቸውን አወቅኩኝ ይላል። يعرف ما يجهل ሰዎች የማያውቁትን ስላወቁና የሚያውቁ ስለሆኑ ይሄን የሚያውቁት በወህይ መንገድ መሆኑን ስለሆነ ነብይና ሙርሰል መሆናቸውን አወቅኩና ሰለምኩ ይላል። ኢብኑ ሂሻም ሁለተኛ 581 ይላል ገጹን ሲገልጽ። وفي رواية لأحمد أن النبي صلى الله عليه وسلم قال አሕመድ في المسند በዘገቡት ሪዋያ ደግሞ ረሱሉ عليه الصلاة والسلام ምን አሉ ይላል፣ يا عدي أسلم تسلم፣ ሰላም ከፈለክ እስልምና ውስጥ ግባ አሉኝ። فقلت إني من أهل دين፣ እኔ እኮ ሃይማኖት አለኝ ወሰንያ አይደለሁም አልኳቸው ለረሱሉ عليه الصلاة والسلام ይላል። قال أنا أعلم بدينك منك፣ እኔ ስላንተ ሃይማኖት ካንተ የበለጠ አውቃለሁ ነው የሚሉት ረሱሉ عليه الصلاة والسلام። فقلت استغرابا ማለት ነው፣ أنت أعلم بديني مني፣ ከኔ የበለጠ ስለ ሃይማኖቴ አውቃለሁ እያልከኝ ነው እንደ ብዬ ረሱሉን عليه الصلاة والسلام አልኳቸው ይላል። قال نعم፣ ካንተ የበለጠ አውቃለሁ አሉ። ቀጠሉት አባባላቸው። ألست من الركوسية አልነበርክም ወይ አሉት። وأنت تأكل مرباع قومك፣ የሰዎችህን ሚርባዕ እየበላህ ሩኩስያ አልነበርክም ወይ ብለው ነገሩኝ ይላል። فقلت بلى፣ አዎ ሩኩስይም ነበርኩ مرباع قومي ንም እበላ ነበር አልኳቸው ይላል። قال فإن هذا لا يحل لك في دينك፣ በዲንህ ሚርባዕ መብላት መች ይፈቀድልሃል ዲንህን ስለማታውቅ ነው እንጂ አሉኝ ማለቱ ነው። قال فلم يعدوا أن قالها فتواضعت لها፣ እሳቸው ይህም ብለው ሳያልፉ ከዚህ እኔ ተናነስኩኝና ሐቅ ነው ያሉት ብዬ በዛ ምክንያት ነው የሰለምኩት ይላል። وروى البخاري عن عدي፣ ቡኻሪ في صحيحه ማለት ነው። ከዓዲይ ብኑ ሐቲም የዘገቡት ሐዲስ አለ። እሱ የመጨረሻ ይሆናል። بينا أنا عند النبي صلى الله عليه وسلم፣ እኔ ረሱሉ ዘንድ ባለሁበት መካከል إذ أتاه رجل፣ አንድ ሰውዬ መጣ ወደ ረሱሉ عليه الصلاة والسلام ይላል ዓዲይ ብኑ ሐቲም فيما رواه البخاري عنه። فشكا إليه الفاقة፣ መጥቶ ለረሱሉ عليه الصلاة والسلام ድህነትን ወደ ረሱሉ عليه الصلاة والسلام አስተጋባ፣ ተናገረ። ሰዎች ተቸገሩ፣ ኑሮ ውድነት ምናምን አሁን ሰዎች እንደሚሉት በጣም ገንዘብ አጣን፣ ቸገርን፣ ተቸገርን፣ ምን ሆነው ነገር አጣን ብሎ ወደ ረሱሉ عليه الصلاة والسلام ስሞታ ተናገረ ይላል። ثم أتاه آخر ሌላ ደግሞ ሰውዬ መጣና ወደ ረሱሉ عليه الصلاة والسلام فشكا إليه قطع السبيل ያኛው ደግሞ ምንን ሸክዋ ይናገራል? መንገድ ማለፊያ መተላለፊያ አጣን፣ ሽፍታዎች በዙ፣ ንብረቶቻችን የኛ አይደሉም እየተቀማን ነው የሚል ለረሱሉ عليه الصلاة والسلام ስሞታ ተናገረ። فقال ረሱሉ عليه الصلاة والسلام እንዳሉ ይላል፣ يا عدي هل رأيت الحيرة ሒራ የሚባል ሀገር አይተሃል ወይ ታውቃለህ ወይ አሉኝ አሉ። ሒራ እንግዲህ ኢራቅ አካባቢ ያለ ሀገር ነው ብለን አሁን አውቃታለሁ አልኳቸው ይላል። በሌላ ሪዋያ እዛ አላመጣም። فإن طالت بك حياة እድሜህ ከረዘመ አሉኝ ይላል። እንደሚረዝምም አላህ Subhanahu Wa Ta'ala ስላሳወቃቸው فلا ترين الضعينة ترتحل من الحيرة حتى تطوف بالكعبة እድሜህ ከረዘመ አንድ ሴት ضዒና ማለት ግመል ጋልባ የምትሄድ ሴት ናት ብለናል። ግመልም ባትጋልብ ضዒና ትባላለች ብለዋል። ከዛ በኋላ አስሉ ለዛ ነው። አንድ ሴት ከሒራ ተነስታ መካ ጠዋፍ ታረጋለች በካዕባ ላ ተኻፉ አሐደን ኢለላህ አላህን እንጂ ሌላን ሳትፈራ። ይሄ አሁን ሰውየው ስሞታ የሚናገረው ነገር ይቀራል፣ ቀጥዓ ጠሪቅ ይቀራል አሉ የኋላ ኋላ። ወለኢን ጣለት ቢከ ሐያቱን ለተፍተሐነ ኩኑዘ ኪስራ። ያኛው ደግሞ ፋቃ ነበረ፣ ድህነት ነበር ስሞታ እየተናገረ ያለው። ከቆየህ እድሜህ ከረዘመ የኪስራ ብኑ ሁርሙዝን የሱን ኩንዝ ወይም የሱን ድል ከሚከፍቱት ጀይሾች ትሆናለህ እና ገንዘብ የኋላ ኋላ ይበዛል ማለታቸው። ወለኢን ጣለት ቢከ ሐያቱን አሁንም ሐያ ከረዘመ ከቆየ አሉ ለተረየነ الرجل يخرج ملء كفه من ذهب أو فضة ويطلب من يقبله فلا يجد أحدا يقبله منه። ሶስት ሙዕጂዛ የረሱሉ عليه الصلاة والسلام አላህ አሳውቃቸው ሲናገሩ እድሜ ከረዘመ የኋላ ኋላ ሰውዬ ገንዘብ በእጁ ሞልቶ ወይም ወርቅ ወይ ፊዳ ሰደቃ ለመስጠት የሚዞርበት ጊዜ ይመጣል። የሚቀበለው አጥቶ ሁሉም ምን ሆኖ ባለ ሀብት ሆኖ አሉኝ ይላል። هذه من المعجزات እንግዲህ አላህ ያሳወቃቸው አንዳንድ ገይብ አውቀዋል፣ እንዳወሩት ይከሰታል። አሁንን ያንን ልናገር ነው አዲይ ብኑ ሐቲም الحديث እንግዲህ ሐዲሱ طويل ስለሆነ اقرأ الحديث بتمامه ማለት وفي آخره መጨረሻው አካባቢ ሐዲሱ ላይ ምንም ይላል? قال عدي ብኑ ሐቲም رضي الله عنه እንዲህ ይላል فرأيت الضعينة ترتحل من الحيرة حتى تطوف بالكعبة لا تخاف إلا الله። ይሄን ደርሻየው ነው የሚለው ከሒራ እስከ መካ ድረስ ብቻዋን መታ ስትጠውፍ ቁጣ ጦሩቆች የዛ ጊዜ ሲነግሩት ሌባ ይጠፋል ሲሉት ሸክኬ ነበር ይላል። حتى قلت في نفسي أين لصوص طي ሰውየው ጣይ ነው ብለናል። ያሸባብ ረሱሉ ይሄን የሚሉት የጦይ የሌላውን ሀገር ይቅርና የጦይ እንግዲህ ሀብታም ሀገር ነው ብለናል። ጦይ የጦይ ሌቦች የት ሂደው ነው ሌባ የሚጠፋው የሚል ውስጤ እያልኩ ነበረ ይላል። አላህ Subhanahu Wa Ta'ala ረሱሉ እንግዲህ ገይብ ስላሳወቃቸው የተወሰኑትን ይህንን አየሁ ይላል። ከሒራ ካዕባ መታ ስትጠውፍ ضዒና ባይኔ በአካል አይቻለሁኝ ቆይቼ ነው የሚለው አዲይ ብኑ ሐቲም። ወኩንቱ ፊመን افتتح ኩኑዘ ኪስራ የኪስራን ኩኑዝ ከከፈቱት ጀይሾች ነበርኩኝ እኔ ይላል ኪስራ ብን ሁርሙዝ። እንግዲህ ረሱሉም ሂጅራ እየሄዱ ሱራቃ ብን ማሊክ ብን ጁዕሹም የሚባል ሰውዬ ደርሶባቸው እዛ ላይ ተሸሽገው እየሄዱ ለሱ كيف بك إذا لبست سواري كسرى ብለውታል ብለናል። ይሄማ ሂጅራ ሄደው ሲያበቃ አላህ Subhanahu Wa Ta'ala ፈትሑ መካን ካረገላቸው ሁነይንን ከከፈተ ከእንቲሳር ካረጉ ከዛ በኋላ ነው ለዓዲያን የሚሉት። ከዛ ወደ ገና ወደ ሂጅራ እየሄዱም ተናግረዋል ብለናል። وهذه من معجزاته። طيب ይሄን ሁለቱን ቆይቼ አይቻለሁ ነው የሚሉት አዲይ ብኑ ሐቲም በአካል። ولئن طالت بكم حياة ይላሉ ለሶሐቦች እዛ ሰዓት ይሄን ሐዲስ ሲናገሩ ላሉ ሶሐቦች አዲይ ሲናገሩ ከቆያችሁ አሉ ረሱሉ አይዋሹም፣ እናንተ ደግሞ ከቆያችሁ لترون ما قال النبي أبو القاسم صلى الله عليه وسلم يخرج ملء كفه ያለውንም እናንተ ከቆያችሁ ታያላችሁ በተግባር ብለው ተናገሩ ይላል። ስለዚህ ለዛሬው እዚህ እናቆማለን። አንድ ገዝዋ ብቻ ነው የሚቀረው። ከዛ በኋላ እንግዲህ صفحة المجاهدة والقتال እንጨርስና ወደ ሌላው ዓለም እንገባለን። والله سبحانه وتعالى أعلم። صلى الله وسلم على نبينا محمد وعلى آله وصحبه أجمعين.